ሚዲያ የንጹሐንና የግፉዓን ድምፅ።
በጣም አመሰግናለሁ። እንግዲህ ሁለታችሁንም በተለያዩ አጋጣሚ ከዚህ ቀደም ርዕዮት ላይ አውርቻችኋለሁ፣ ግን ዛሬ በአንድ ላይ ስትገኙ ለመጀመሪያ ጊዜ ነው። እንደሚገባኝ ከሆነ በተለይ ከሀገር ከወጣችሁ በኋላ በአደባባይ በሚዲያ የተገናኛችሁበት ጊዜም ለመጀመሪያ ጊዜ ይመስለኛል እና ያንን ከተመለከተ አንድ ጥያቄ ልጀምር። ከሁሉ በፊት የእናንተ እዚሁ እንዲህ ባለ መልኩ መገኘት ስለ ፖለቲካው ምን እንደሚናገር ልጠይቃችሁ ፈልጌ ነው። በሁለት መንገድ፣ አንድ በአሁኑ ወቅት እየተካሄደ ካለው እንቅስቃሴ አንጻር የእንዲህ መሰል ጥምረቶችንም ፋይዳ ለማየት ይረዳል እና ሁለተኛው ግን ዋናው በሀገር ውስጥ ያለው ፖለቲካ ሁኔታስ ምን መምሰሉን ያሳያል። ለምሳሌ ጃዋር ከውጭ ሆነህ በሚዲያ እና በሌሎች መንገዶች ስትታገል ቆይተህ ወደ ሀገር ባህር ዳር ከዛ በኋላም የታሰርክ እንዲሁም የተሰደድክ እንደሆነ ይታወቃል። ዶክተር ገዱም እንደዚሁ በመንግስትና በፓርቲ ውስጥ ለ10 ዓመታት ስታገለግል ከቆየህ በኋላ አሁን ተሰደሃል። በአደባባይም ቢሆን እንዲህ ባለ ሁኔታ መገናኘታችሁ ባለፉት ዓመታት ከውጭ የገባችሁትንም ከውስጥ የነበራችሁትንም የገፈተረ ፖለቲካዊ ሁኔታ ምን ሀሳብ ይጭርባችኋል ማለት ፈልጌ ነው። አብይ indiscriminate offender ብቻ ተብሎ የሚታለፍ ነው? ጀዋር ካንተ ልጀምር።
ከታላቅ ብትጀምር አይሻልም?
ግድ የለም፣ አንተ ከወጣቶቹ።
እሺ፣ ከፈቀድክልኝ።
ይህንን ወጣትነት ሁልጊዜ እንድናነሳለት እየፈለገ ስለሆነ እሱ።
ስለዚህ ለሽበቷ ካሳ መሆኑ ነው። ለማንኛውም በመጀመሪያ በግዱ ይሄ ለውጥ እንዲመጣ በኢህአዴግ ውስጥ ከፍተኛ ስራ ከሰሩት ሰዎች ውስጥ ነው እና መጀመሪያ አካባቢ ባላንጣ ብንሆንም ወደ መጨረሻ አካባቢ የትግል አጋሮችም ነበር። ከዛ በኋላ ሀገር ቤት ከገባው በኋላም እዛ ባህር ዳር ጋብዞኝ ሰፊ ውይይቶች፣ እነዛ ውይይቶች ፍሬ ቢያፈሩ ኖሮ ዛሬ ሀገራችን የገባችበት ችግር ውስጥ የማትገባ ነበረች። ትዝ ይለኛል እዛ ሄደን ፕሮፌሰር ሕዝቅኤልም ነበረ፣ ሰፊ ውይይት፣ ንጉሱ ጥላሁን ነበረ፣ ሰፊ ውይይት አድርገን የዛን ውይይት ሪፖርት ለእነ አብይ አቅርቤ ነበር ስመለስ። እነዛ አይነት ውይይቶች ቢቀጥሉ ኖሮ እዚህ ችግር ውስጥ አንገባም ነበር። እንትን ለጠየቀው እንግዲህ ከውጭ ስንታገል የነበር ነው፣ ከውስጥም ስንታገል የነበር ነው። ከፍተኛ ተስፋ ነበረን። ይህ ለውጥ ሀገራችንን ወደ ፍትሐዊ እኩልነት ያለበት ዲሞክራሲያዊ ስርዓት መከባበር ያለበት የተረጋጋ ሰላምና ልማት የሚኖርበት ሀገር ለማምጣት ተስፋ ነበረን። ከውስጥም ከውጭ ስንታገል የነበረው የዛ መጨናገፍ የዛ መጠለፍ እኛ እንደ ግለሰብ ብቻ ሳይሆን ሀገራችን እንደ ሀገር ያጣንበት እና በጣም አሳዛኝ እና የሀገር ህልውና የህዝብ ህልውና አደጋ ላይ የጣለ ሁኔታ ውስጥ መኖራችን ተምሳሌት ይመስለኛል እዚህ መገናኘታችን።
ገዱም እንደዚሁ እዚሁ ላይ እንደ ሀሳብ እንድትሰጥ ነው። አሁን እንግዲህ አገር ውስጥ የሌሉት እናንተ እዚሁ እዚህ ስለተገኛችሁ እንደ ውክልና ያነሳሁት እንጂ በወቅቱ በፖለቲካ ውስጥ ይሳተፉ የነበሩት አቶ ለማም በአገር ቤት የሉም። በጊዜው በሌላ አንጻር ሆኖም ቢሆን በጊዜው በህይወት የነበሩት በርካታ ባለስልጣናት ከፊሎቹ በጦርነት ተገድለዋል፣ ሌሎቹ ከሀገር ተሰደዋል ወዘተና እንደዚህ ያለ የፖለቲካ ምድረ በዳ ላይ በዚህ በ7 ዓመት ውስጥ መደረሱ የሚፈጥርብህን ሀሳብ እንድታወራ ነው።
በጣም አመሰግናለሁ ቴዎድሮስ። እንግዲህ አንተም እንዳነሳው ኋላ ጀዋር እንዳለው ከጀዋር ጋር ያው እኔ በኢህአዴግነት እሱ በኢህአዴግ ተቃዋሚነት የተወሰነ ጊዜ አሳልፈናል። ኋላ ደግሞ ለውጥ በመጣበት ጊዜ ያ ለውጥ ዞሮ ዞሮ በኢትዮጵያ ውስጥ ትልቅ ችግር የሆነውን የዲሞክራሲ ስርዓት ግንባታውን ያደርጋል፣ ኢትዮጵያን ወደ ዲሞክራሲ ያሸጋግራል የሚል ተስፋ ነበረ። እኔ በበኩሌ ሌላውም የኢትዮጵያ ሕዝብ inspire የሆነበት ሁኔታ፣ ከፍተኛ ፍላጎት፣ ከፍተኛ ተስፋ ያሳደርንበት ሁኔታ ነበረ። በእውነቱ ለመናገር እንዲህ አይነት ፊት ኢህአዴግ የሚጎሉት ጉዳዮች እንደነበሩ ስላመን ነው ወደ ለውጥ የገባ ነው። ግን እንዲህ አይነት ምስቅልቅል ያለ ሁኔታ ይመጣል ብለን ገምተን የማናውቅ ነበረ፣ በተለይ በመጀመሪያዎቹ አካባቢ። ነገር ግን አሁን እኛንም ለስደት፣ ሀገራችንንም ለሕልውና አደጋና ህብረተሰባችንን ለስቃይ የዳረገ ሁኔታ ተፈጥሯል። እንግዲህ ዛሬ ጀዋር እና እኔ ስንገናኝ እዚህ ዞሮ ዞሮ የኢትዮጵያ ጉዳይ ያገባኛል የሚል ሰው፣ ማንኛውም ሰው አገር እንዲህ ባለ ፈተና ውስጥ በሚወድቅበት ጊዜ ብዙ ልዩነቶች፣ የርዕዮተ ዓለም ልዩነት፣ በተለያዩ ጉዳዮች ላይ ልዩነት ቢኖር ቅድሚያ የሚያስፈልገው እንዴት አድርገን አገርን ማዳን አለብን የሚል ነው። ልዩነትም ሊስተናገድ የሚችለው የሀገር ህልውና ሲኖር ነው። የሀገር ህልውና ከሁሉም በላይ ነው፣ ከፖለቲካ ልዩነት በላይ ነው እና ጀዋርና እኔን የሚያገናኘን ይሄ ይመስለኛል። እና አንዳንድ ለሀገር እንደሚጨነቁ ግለሰቦች፣ አስተያየት እንዳላቸው ግለሰቦች በኢትዮጵያ መድረክ ላይ፣ ፖለቲካ መድረክ ላይ ተሳትፎ ማድረግ እንደሚፈልጉ ሰዎች መገናኘታችን ወቅቱ የግድ የሚለው ነው ብዬ ነው እኔ የማስበው።
እሺ፣ እንደው ባጭሩ ሁለታችሁ ማስተያየት ብትሰጡበት የምፈልገው አብይ ልዩ ሁኔታ ነው ወይስ የስርዓቱ product by product ነው? Really ክርክር ስላለ ነው። አሁን እያረጋቸው ያለው አብይ እያረጋቸው ያላቸውን ነገሮች ማንኛውም average የሆነ የፓርቲ አባል ወይ በአገሩ የነበረ አንድ እንደው below average reasonable person የሚባል ሰው የሚያደርጋቸው ናቸው። አብይ ልዩ ሁኔታ ነው ወይስ የስርዓቱ by product ነው የሚል አንድ ጥያቄ አለኝ። ሁለተኛ መከላከል ሲቻል ነበር ወይ? በየፊናችሁ የተለያየ ነገር ስትሉ ሰምቼ አውቃለሁኝ። አቶ ገዱ አብይን በደም የሚጫወት አረመኔ መሆኑን የገለጥክበትን ጽሁፍ አስነብበህን ነበር። ጃዋር ከመጀመሪያ ጀምሮ አብይ ጠቅላይ ሚኒስትር መሆኑን ተቃውመህ የነበረ መሆኑን በኋላ ግን በቃ ብዙ ሰው በእሱ አቅጣጫ ሲሄድ እና maybe critical support በመስጠት መርዳት ይቻላል ብለህ በማሰብ ምክንያት ሰጥተው ስለነበረው ድጋፍ ታነሳለህ። አሁን ላይ ሆናችሁ ስታዩት አንድ አብይ ልዩ ሁኔታ ነው ወይስ የስርዓቱ by product? ሁለት መከላከል ይቻል ነበር ወይ? ምን በተሻለ ብታደርጉና ቢደረግ፣ እናንተ ብቻ ሳትሆኑ ቢደረግ እንዲህ ያለ ውድመት ከመድረስ ማስቀረት ይቻል ነበር ትላላችሁ? ጃዋር ቀጥል።
I think yes፣ መጽሐፉ ጽፌዋለሁ አይተው እንደሆነ የእኛ assumption at least ከሩቅ በነበር ነው ከኢህአዴግ ውስጥ የሚመጣ ሰው፣ በኢህአዴግ ውስጥ ተኮትኩቶ የሚወጣ ሰው ምን አይነት አመለካከት ይኖረዋል፣ ድክመቶቹና ጥንካሬዎቹ ምንድን ናቸው የሚል assumption ነበረን፣ ግምቶች ነበሩ። ኢህአዴግ የግራ ዘመም ፖለቲካ የሚያራምድ ድርጅት ነው። አብይ የቀኝ ዘመም neoliberal ፖለቲካ የሚያራምድ ነው። እንደዛ አይነት ሰው ከኢህአዴግ ውስጥ ይወጣል ብዬ ለመገመት not in million years። በጣም unique የሆነ፣ አሁን ትልቆችን እናውቃለን፣ junior ኦችን እናውቃለን፣ አጥንተናቸዋል። ከነመለስ፣ ከነበረከት፣ ከነአባዱላ፣ ከነገዱ፣ ከነለማ፣ ከሌሎቹም፣ ከነደብረጽዮን ምንም እንኳ የተለያየ ልዩነት ቢኖራቸው አሁንም የእነሱ የእውቀት ምንጭና የፖለቲካ ትንታኔ ምንጭ የግራው ፖለቲካ ነው እና አብይ ግን completely opposite ነው። አንድ እሱ፣ ሁለተኛ የ personality ሌላ ነገር ስታይ unique ነው እና መከልከል ይቻል ነበር። I think እሱ ላይ ዶክተር ገዱ በስፋት ሄድበት እዛው አካባቢ ነበሩ። ሞክረናል፣ ግን እነሱም ከዛ ወዲህ እንግዲህ ከሌሎች በዛ ጊዜ ውሳኔ ከሰጡ የኢህአዴግ ሰዎች ጋር ብዙ ጊዜ ስንወያይ ይቻል ነበር፣ ግን ጊዜውም በጣም አጭር ነበር። ብዙ ሰዎች አሁን ትችት ሲያቀርቡ fair መሆን ያስፈልጋል። This whole thing transpired in less than a year እኮ፣ 6 ወር ምናምን በሚሆን ጊዜ ውስጥ በጣም በፍጥነት ጊዜ ነው የተላለፈው። አዲስ መሆኑ፣ በፖለቲካ field ላይ ለረጅም ጊዜ በግንባር ቀደምነት አለመታወቁ እድል ሰጥቶታል። የማጭበርበር ችሎታው ደግሞ በዛ ላይ plus ነበረ። እንግዲህ እዚህ ላይ በወቅቱ የነበሩት ሊጨምሩ ይችላሉ።
እሺ ገዱ ቀጥል።
እምልህ የአብይን ያመጣው የኢህአዴግ መዳከም ውጤት መሆኑ ላይ ምንም ጥርጥር የለኝም። ነገር ግን በአብይ በሚያደርገው ሁኔታ እና የኢህአዴግን political values ወስደን በምንመለከትበት ጊዜ በእውነቱ ለመናገር ኢህአዴግ ውስጥ ለአንድ ዓመትም ለ2 ዓመትም የቆየ ሰው፣ በተለይ የኢህአዴግ ፕሮግራም ገብቶት ለአንድ ዓመት ለ2 ዓመት የቆየ ሰውም አብይን መሆን፣ አሁን የሆነውን መሆን ይሆናል ብለህ መገመት እጅግ አስቸጋሪ ነው። Completely ከኢህአዴግ የፖለቲካ መንፈስ በተቃርኖ ነው። ምሳሌዎችን ማንሳት ይቻላል። ኢህአዴግ ህዝብን የሚመለከትበት አለ። ከህዝብ አኳያ ለምሳሌ elite ኡንና የገጠሩን ህዝብ፣ በጠቅላላ የኢትዮጵያን ህዝብ የሚመለከትበት ሁኔታ አለ። ምንም አይነት compromise የማያደርግባቸው መስመሮች አሉ። ከዚያ አኳያ ህዝቡ ጋር የተያያዘ፣ ከአርሶ አደሩ ጋር የተያያዘ፣ ህዝብን በአግባቡ ካልተያዘ ከፍተኛ ቀውስ ውስጥ እገባለሁ ብሎ በተወሰነ ደረጃ የሚፈራ እና ያለችውንም አቅሙን ገጠሩን ለመጥቀም፣ በተለይም ሰፊውን ህዝብ ለመጥቀም ነው። ኢትዮጵያ ውስጥ መቁጠር ከእንትን ካልክ፣ ትምህርት ቤቶቹን ብትቆጥር፣ የጤና ተቋማቱን ብትቆጥር፣ መንገዱን፣ ውሃውን፣ የዩኒቨርሲቲዎቹን፣ ሌላውን infrastructure ብትቆጥር የነበረችውን ሁሉ ገንዘብ ለ luxury ወይም ደግሞ even ከተማ ላይ ላለ እንትን እንኳን አይደለም። አብዛኛውን ገንዘቡን ወደ ገጠር ነው እንትን የሚያደርገው። ያ የሚመነጨው ምንድን ነው? ከህዝቡ ጋር ባለው attachment ነው። ፕሮግራሙ ማህበራዊ መሰረቴ ነው ብሎ የሚያስበው ህዝቡ ነው። በሌላ መልኩ እንደገና ደግሞ የህዝብን እንቅስቃሴ ኢህአዴግ የሚመለከትበት ሁኔታ አለ። በተወሰነ ደረጃ ለምሳሌ በተለይ ኋላ የኢኮኖሚ እድገት እየመጣ ከ97 ምርጫ በኋላ more ጎልቶ የወጣው demanding ህብረተሰብ መፍጠር አለብን የሚል ነው። ይሄ የሚያዋክባል አይደል? ይሄን ልማት አምጡ፣ ይሄንን እንትና፣ ይሄ መልካም አስተዳደር ችግር አምጡ ብሎ መንግስቱን ወጥሮ የሚይዝ ህብረተሰብ፣ ያ በሚሆንበት ጊዜ እኛ እንዳንበላሽ ያደርገናል። ተቃዋሚ ፓርቲ በጣም ጠንካራ ስለሌለ ብዙ የፖሊሲ ሀሳቦች እየመጡ ክርክር እየተደረገ እንደዛ አይነት ሁኔታ ፓርቲዎች እየተቀያየሩ ስልጣን የሚይዙበት ሁኔታ ስለሌለ ዞሮ ዞሮ ልጓም የሚሆነው ሰፊው ህዝብ ነው የሚል አስተሳሰብ ነው። አሁን እነዚህን ሁለቱም ብቻ ወስደህ በምትመለከትበት ጊዜ አብይ የሰፊውን ህዝብ አቅም እንደ አቅም አይመለከትም። ለህብረተሰቡ በተለያየ ጊዜ የሚናገራቸው ሁኔታ ስታይ ያው እምልህ እንኳን አይደለም በኢህአዴግ ደረጃ የቆየ ሰው ማንም ፖለቲካ ውስጥ እና የፖለቲካ ስልጣን ይዤ እቆያለሁ የሚል ኃይል ለህብረተሰብ በዛ ደረጃ ዝቅ አድርጎ የሚመለከት ሁኔታ የለም። በሌላ የ resource ብክነቱን በእይታ ደረጃ በምትወስድበት ጊዜ completely ከኢህአዴግ ተቃራኒ ነው። በሌላ መልኩ ኢህአዴግ እምልህ አሁን ወታደሩ ሄዶ ገጠር ላይ የአርሶ አደር መንደሮችን ሲያቃጥል፣ ሰብል ሲያቃጥል ስታይ፣ ብዙ ነገሮችን በምታይበት ጊዜ ኢህአዴግ በ17 ዓመቱ የትጥቅ ትግልም ሆነ ኋላ በተለያዩ የጸጥታ ችግሮች በሚያጋጥሙበት ጊዜ አርሶ አደርን የሚመለከትበት፣ ህብረተሰብን የሚመለከትበት ሁኔታ ልክ ነው። ዋነኛ አቀንቃኝ የተባሉ ተቃዋሚዎቹን በተለይ ከስርዓቱ ጋር እንትን ያሉትን ይዞ በ focus ባደረገ ሁኔታ የሚያስራቸው፣ የተለያየ ነገር እንግልት የደረሰባቸው ሰዎች አሉ። ልክ ነው። ነገር ግን ህብረተሰብን በጅምላ የመቅጣት አስተሳሰብ እና ድርጊት ይቅርና በስብሰባዎች እና በተለያዩ መንገድ ይሄንን entertain የሚያደርጉ ጉዳዮች በሚንጸባረቁበት ጊዜ የነበረውን የውስጥ ትግል ለሚገነዘብ ሰው አብይ የኢህአዴግ ውጤት ነው ሊል አይችልም። ፈጽሞ ተቃራኒ እንትን ነው እና actually የውጭ አምልኮ ይሄ የዓለም ባንክ፣ የ IMF የሚባሉት እርዳታ እንዲሰጡ ኢህአዴግም ጎንበስ ቀና ብሎ ይጠይቃል፣ ይደራደራል። ግን በእነሱ ፖሊሲ እንዲመራ ኢህአዴግ ሀገሪቱ በእነሱ ፖሊሲ መሰረት እንድትሄድ ያልተደረገ ነገር እኮ አልነበረም። ግን ዘወር በሉ ብሎ እንትን የሚል ነው እና እንደው በብዙ መመዘኛ የኢህአዴግ ውጤት ነው ብለህ ልትወስድ አትችልም። ራሱን የቻለ ኢህአዴግ ውስጥ የማይታወቅ ተደብቆ የነበረ ሌላ ራሱን የቻለ በራሱ ልትገመግመው፣ ልታየው፣ ልትመዝነው የሚገባ ሰው አድርጌ ነው የምመለከተው።
ማስቆም ትችሉ ነበረ የሚል ጥያቄ አንስቼ ነበር። ባጭሩ አስተያየት እንድሰጥ ፈልጌ ማለት። እሺ ቀጥል።
የወንበሩን ሳንሰጥ እንችል ነበረ። ምን መሰለህ፣ ሁለት ሶስት factor ኦች ነበሩ። ወንበሩን ከሰጠ በኋላ፣ ስልጣኑን ከሰጠነው በኋላ እምልህ በመጀመሪያዎቹ አካባቢ ሊደረግ የሚችል ሊኖር ይችላል፣ መጀመሪያዎቹ ወራት። ከዛ በኋላ ግን አስቸጋሪ ነው። ትልቁ ስህተት የተፈጠረው መጀመሪያ ስልጣኑ ሲሰጥ። በዚህ ላይ factor ኦቹ ምንድን ናቸው? አንደኛ በወቅቱ የነበረው ፖለቲካ highly emotional የሆነ፣ populist የሆነ፣ እንደገና ደግሞ TPLF versus ሌላው በጥላቻ የሰከረበት እና ምን ሊመጣ ይችላል ብሎ ለማገናዘብ ጊዜ የማይሰጥ፣ እልህ እና ጥላቻ በሚኖርበት ጊዜ ሰው ሚዛናዊ ሆኖ ማሰብ አይችልም። ሁለቱ ከተቀላቀሉ እኛንም የገጠመን ያ ነው። እምልህ ያ ለውጥ እኮ አብዛኛው የዛ ለውጥ ተዋናኝ የሚባለው ሰው ጥቂት ሰዎች ይነሳሉ፣ ግን ጥቂት ሰዎች አልነበሩም። በአመራር ደረጃም በህዝብ ደረጃም ሰፊ መሰረት ያለው የማይቃወማቸው መስመሮች ነበሩ። ኢህአዴግ እንዲሻሻል፣ በተለይም ደግሞ ኢህአዴግ ከዲሞክራሲ ጋር የተያያዘ ያለበትን ድክመትና እንደዚህም ደግሞ በኢትዮጵያዊነት እና በዚህ በብሔሮች መካከል ያለው በተለይ ethnicity ን ለ mobilization፣ ለ political mobilization የመጠቀሙ ሁኔታ እየተዳከመ እየተዳከመ መሄድ ሲገባው እየጨመረ እየገነነ፣ በተለይም አንዳንድ ጊዜ የማፈኛ መሳሪያ ሆኖ እያገለገለ ሲመጣ እንዲህ እንዲህ አይነቶቹ መቀየር ያለባቸው ነገሮች ሁኔታዎች ነበሩ እና ከዛ ጋር ተያይዞ በህዝብ ላይ በዚህ ተረጋግቶ በሀገሩ በነፃነት እንዳይንቀሳቀስ የመፈናቀል የተለያዩ ነገሮች ተፈጥረዋል። ስለዚህ ለውጥ ያስፈልግ ነበረ በእውነቱ። ያ ለውጥ ግን ኢህአዴግን በማሻሻል አድርጎ የኢህአዴግ መቀየር ያለባቸው ፖሊሲዎች እና በተለይም ደግሞ ፖሊሲዎቹ የሚመነጩባቸው ህገ መንግስቱን ጭምር የሚነሳበት የፖለቲካዊ ሁኔታ እሳቤዎች shape መደረግ የነበራቸው፣ መስተካከል የነበረባቸው ነገሮች ነበሩ። ከዛ በተረፈ ብልህ በዛ ለውጥ የተሳተፈ እንትን ውስጥ አሁን ባለው ሁኔታ absolute የሆነ የሊበራል አገርን እንደው ሊበራል የሚባሉት ሀገሮች የሀገራቸው ብሔራዊ interest አለ። ያንን አሳልፎ አሁን ፕሬዚዳንት ትራምፕ ታሪፍ አሜሪካንን ይጎዳል ብለው ነው አይደል? የመንግስት intervention ነው እኮ፣ ይሄ ትልቅ intervention ነው። ማለት አሜሪካ የበለጠ እንግዲህ ሊበራል ሀገር የለም፣ የሊበራል አቀንቃኝ ሀገር ነው። የእኛ እኮ ከዚህ ሁሉ የሀገር ብሔራዊ interest ን ሁሉ ለአደጋ የሚያጋልጡ ሁኔታዎች ናቸው የተከናወኑ። ይሄንን የሚያደርግ ለውጥ ይመጣል ብሎ ማንም የሚያስብ አልነበረም። ይህንን ለማስቀረት እንዳልኩ ያኛው እንቅፋት ሆኗል። እልህ፣ ጥላቻ የመሳሰሉት ነገሮች ነበሩ። ሌላ factor ደግሞ አብዛኛዎቹ የለውጡ አንቀሳቃሽ ክልል ላይ የነበሩ ሰዎች ናቸው። በተለይ አማራ ክልል አብዛኛው አመራር ስለ አብይ የነበረው ግንዛቤ በእውነቱ ለመናገር ሩቅ ነው። አብይ ረጅም ጊዜ በኢህአዴግ ውስጥ እንግዲህ interaction የሚካሄድባቸው፣ ሰው ጋር የሚተዋወቅባቸው መድረኮች አሉ። Active involvement ያላቸው ሰዎች የሚታወቁበት፣ አብይ በነዛም ውስጥ አልነበረም። ስልጠናዎቹ ምናምን ወይም ደግሞ ያን ያህል ለሰው ግልጽ ሆኖ ሊታወቅ በሚችል መንገድ ነበረ ማለት አይቻልም። ያም ሆኖ ግን ጥያቄ ያነሱ ሰዎች ነበሩ። Serious የሆነ አብይ ሀገሩ ለመምራት የአቅምም የፖለቲካ አቅምም ወደ ዲሞክራሲ የሚያሸጋግር political willingness ወይም ደግሞ የፖለቲካ ፍላጎትም commitment ም የለውም። ይልቁንም ይህን ሀገር ወደ ቀውስ ያሸጋግረዋል ብለው አጥብቀው የተሟገቱ ሰዎች ነበሩ። ነገር ግን በዛ ያ እልህና የጥላቻ እንትን ስለነበረ፣ መስመር ስለነበረ መደማመጥ ሊፈጥር አልቻለም። አብዛኛው ሰው እንዲመረጥ አደረገው። እስከዛ ድረስ ይህን መቆጣጠር ይቻል ነበር። ከተመረጠም በኋላ የተወሰኑ ወራቶች እድል ነበሩ። በተለይም ደግሞ የኢህአዴግ ድርጅቶችን ለአለማፍረስ፣ ሌሎቹን የቀሩትን የአፋር፣ የሶማሌ፣ የጋምቤላ የመሳሰሉትን የነዚህን አካቶ ኢህአዴግ እንዳለ ማስቀጠል የሚቻልበት ሁኔታ at least አንድ የክልሎቹ ፓርቲዎች መኖር balance of power ኡን ሚዛን ለማስጠበቅ ትልቅ አቅም ይፈጥሩ ነበር። በተለይም ደግሞ ብአዴንን ስመለከት ትልቅ ሚዛን መድፋት የሚችል ድርጅት ነበር። እነዚህም ሁሉ ተቋሞቹንም እያፈራረስ ሄዶ ሄዶ ወደ አንድ ሰው እንትን አለ። ኋላ ቢከፋውም አብዛኛው ሰው ወደ ጥፋት እያመራ ቢሆንም አንድ factor ያላነሳሁት አለ። አብይ ወዲያው እንደመጣ የነበረው ጩኸትም ድጋፍም overwhelming የሆነ የምሁራኑም የዲያስፖራውም አገር ቤት ውስጥም ያለው ጠቅላላ ድጋፍም የሚዲያው እምልህ ይሄ ነገር ወደ ነው አቅጣጫ ብሎ ለማሰብ ወይም ደግሞ ያሰበ ሰው እንኳ ቢኖር በድፍረት ወደ አውጥቶ ገና ነገሩ ሳይጠነክር ይሄ ጉበት ካደረ አጥንት ይሆናል በሚባለው አባባል መሰረት ወደ አደገኛ ሁኔታ ሊሄድ ይችላል ብሎ በድፍረት መናገር የሚያስችል environment ም አልነበረም። Political environment ኡም የራሱ ከባድ የሆነ ነገር ነበር። ምናልባት ጥያቄ መልሼ
በሚገባ። አንድ እንግዲህ ጀዋር አንዴ ስትጽፍ አብይን ለይታችሁ ታጠቃላችሁ የሚል ጥያቄ ከለገሰ ቱሉ በተዘዋዋሪም ቢሆን ተነስቶ የጻፍከው ነገር ነበረ። ምክንያት አለን ብለህ የዘረዘርከውን ነገር አንብቤያለሁ እና አሁን ስንነጋገር ግለሰብ ላይ ታተኩራላችሁ እንደዚህ የሚሉ ሰዎች አሉ። ከሉዊስ 14ተኛው ከፈረንሳዩ ንጉስ በከፋ ደረጃ በተግባሩ፣ በንግግሩ፣ በምኑ በምኑ ሁሉ "I'm the state" እያለ ያለ ግለሰብ ነው። በሁሉም ጉዳዩ ላይ ራሱ ለመወሰን፣ ራሱ የሁሉ ነገር መልካም ምንጭ፣ ማናቸውም በጎ ያልሆኑ ነገሮች ደግሞ ከእርሱ የማይመነጩ አድርጎ እንዲሳል ለማድረግ እየጣረ ያለ ግለሰብ ነው። በዚህ ምክንያት በአሁኑ ወቅት ስለ አብይ ማውራት፣ ስለ መንግስት ማውራት፣ ስለ ሀገሩ ህልውና ማውራት የሆነበት አሳዛኝ ሁኔታ ተፈጥሯል። ቅድም ያነሳሃት ነገር ላይ ተነስቼ ነው ጥያቄ ማንሳት የፈለኩት ባጭሩ እና ወደ ሌሎች ጉዳዮቻችን እንሻገራለን። ምክንያቱም ብዙ ትግልን የተመለከተ፣ ድህረ አብይን የተመለከተ ከሁሉ በላይ ደግሞ ብዙ ቁም ነገሮች ማንሳት ስለማስብ፣ ቅድም ቀኝ ዘመም ነው አብይ የምትል ነገር አንስተህ ነበርና really ቀኝ ዘመም ነው ወይ አብይ? አብይ የሚታመንለት ርዕዮት፣ የፖለቲካ ርዕዮተ ዓለም፣ የሚቆምለት constituency፣ የሚወግንለት ሃይማኖት ወይም ብሔር or ሌላ አንዳች ህብረተሰብም ሆነ አስተሳሰብ ሆነ ግብ አለ ወይ? ቀኝ ዘመም ነው ወይ በእርግጥ ልለን?
አዎ፣ የቀኝ ዘመም ያልኩበት ምክንያት ቅድም ዶክተር ገዱ ሲያስቀምጣቸው ኢህአዴግን ግራ ከሚያስብሉት ነገሮች ውስጥ ለምሳሌ እንደ constituency ብሎ የሚያስበው peasant ኡን ነው፣ አርሶ አደሩን እና ወዛደሩን ነው፣ የገጠሩን ማህበረሰብ ነው፣ ድሃውን ነው። Delivery አድርጋ አያድግ pro poor focus ናቸው። ፕሮጀክቶቹን ስታያቸው መንገድ ላይ፣ ትምህርት ቤት ላይ፣ ክሊኒኮች ላይ፣ እነዚህም ደግሞ ከከተማ ይልቅ ገጠር ላይ። ካልተሳሳትኩ የመጀመሪያ ዋናው የኢህአዴግ ፖሊሲ agricultural led development ነው። ግብርና መር ልማት ነው። ግብርና መር
ግብርና መር
Industrialization።
Exactly። እና
Agricultural development led industrialization ADLI የሚል።
ADLI ነው። እና ከዛ በኋላ ነው GTP 1 እና 2 የመጣው። ከ GTP 1 በፊት focus ኡ ከመሰረቱም ማለት ነው፣ ከመሰረቱም እነመለስም ጠንሳሾቹም የግራ ዘመም ተማሪዎች እና አስተሳሰባቸው ከዛ የሚመነጭ ነው። ስልጣን ከተያዘ በኋላም ግራ ዘመም pro poor pro rural የሆነ ፖሊሲ አመለካከት ነው ያላቸው። አብይ ስትወስድ ገጠሩን completely abandon አድርጎታል። ከአንተ ጋር ነው ነገር ስንወያይ አንድ የተናገርኩት ከሆነ ከትልቅ የፖለቲካ አመራር ጋር አጠገቡ ሄደን ያኔ ገና ፋኖና ቄሮ አልታጠቁም እና ግን ይህን ገጠሩን ያውኩት ነበር። ኧረ የፖለቲካ elite ኡ ሰብሰብ ብሎ ይሄ anarchy ው ሰብሰብ ማለት አለበት ስንል ምን አጨነቃችሁ? ከአዲስ አበባ 100 ኪሎ ሜትር ላይ radius በመከላከያ አጥረነው green zone ፈጥረን እንላለን። ልክ እንደ ሶማሊያ እና እንደ ባግዳድ።
ቀልዱን ነበር የመሰለን። አሁን ከዛ በኋላ የምታደርገው የምታየው invest የሚያደርገው ምን ላይ ነው? ከተማዎች ላይ ነው።
ራሱ ነው እንደዛ ያለ?
ራሱ። ይህን ደግሞ ለብቻ ለብዙ ሰው ያለው ነገር ነው። እና አሁን እኮ የሚያደርገውን ስታይ 4 ኪሎ ላይ 100 ኪሎ ሜትር radius ላይ ካላወቅከው በስተቀር፣ አሁን ያው እያወቀው ነው እንጂ ችግር የለውም። ኢንቨስትመንቱንም ተመልከተው፣ focus የሚያደርገውን ስታየው የሚሰበስባቸውን ሰዎች ተመልከት። ስለ ባህር በር ለመወያየት መከላከያን አይደለም የሰበሰበው፣ ምሁራን አይደለም የሰበሰበው፣ ነጋዴዎችን የሰበሰበው፣ ሀብታም ነጋዴዎችን የሰበሰበው። እስከ ዛሬ ያደረጋቸው ስብሰባዎች፣ ዶክተር ገዱ ሊያርሙኝ ይችላሉ። ከህዝብ ጋር የተደረጉ ስብሰባዎችን ብታይ እርግጠኛ ነኝ 80% የሚሆነው ከከተሜው ከነጋዴው ጋር ነው። So right wing የምልህ ወደ right ዘመም ነው ስልህ ወጥ የሆነ እንደ ሌላው ዓለም ወጥ የሆነ የቀኝ ዘመም የፖለቲካ ideology develop ያደረገ አለው ሳይሆን ዝንባሌው ወደ ቀኝ ነው። በተለይ ደግሞ ከኢህአዴግ ውስጥ አንዱ probably የኛ ስህተት የነበረው እኛ ቀኝ ዘመም ግራ ዘመም አምባገነን ከኢህአዴግ ውስጥ ወጥቶ እንዳያስቀጥል ነበረ ጥርጣሬያችን፣ ዝግጅታችን። በቀኝ ነው ኳሱ የገባብን ነው። እና ከዛ አንጻር ነው እያስቀመጥኩ ያለሁት። እና አንድ ብቻ ለመጨመር ቅድም ያልከው ይሄ ለምሱ ላይ ታነጣጥራላችሁ። I think በዓለም ታሪክ state፣ ፓርቲ እና ግለሰብ አንድ የሆኑበት እንዳሁኑ ያለ አይመስለኝም። ጋዳፊ ነው አንዱ የሞከረው፣ የተለያዩ ቦታ ላይ ሞክረዋል። የሚያስብ እንደዛም የሚያስብ እንደዛም practice ያደረገ ሌላ ያለ አይመስለኝም። እና ያም ራሱ it comes largely from right wing populism የሚመጣ ነው። እና ግን focus ኡ ስታየው focus ኡ ድሃን ማጥፋት እንጂ ድህነትን ማጥፋት አይደለም። Fundamental ልዩነቱ ድሃን ማጥፋት። አንድ ቪዲዮ አለ፣ ሌላ ጊዜ በድጋሚ ማሳየት አስፈላጊ ነው። ሚኒስቴሮችን ሰብስቦ በባስ አዲስ አበባ ውስጥ ሲሄድ ነበር፣ አምና ነው መሰለኝ። እና እዛ ውስጥ አንድ ሾልኮ ይሁን ሳያስበው የተናገረው ነገር አለ። ይሄ ሰው ከ airport ሲመጣ ይሄ ቆሻሻ ምናምን ሳያይ ቀጥታ ቤተመንግስት እንዲደርስ ብሎ የሚናገረው ነገር አለ። That is really ይሄ ድሃን የመደበቅ፣ ድሃን የመሸፈን ኮሪደር የሚባለው ነገር ብታይ አሁን ሀብታሙና affluent የሆነው ማህበረሰብ ከውጭ የሚመጣው ቱሪስቱ ድህነትን እንዳያይ፣ ድሃን እንዳያይ፣ ድሃ እንዳይታይ። የ traditional left wing political discourse ደግሞ ድህነት እንዲቀንስ፣ ድህነት ቅነሳ ፕሮግራም አይደለም የሚባሉት። አሁን ያጠፋቸውን ፕሮግራሞች፣ የ safety net ፕሮግራም ምናምን የምንላቸው ነገሮች በሙሉ ያጠፋቸውን ነገሮች ስታይ ያጠፋቸው ፕሮጀክቶች ድሃውን ለምሳሌ የያዮ ማዳበሪያ ፋብሪካን አጥፎ ሪዞርቶችን ነው የገነባው። እና ይሄ ነው ትንሽ ወደ ቀኝ ዘመም። ግን አንተ you're right, well thought out የሆነ ideology ግን የለውም።
ትንሽ እንትን ለማለት እዚህ ላይ
እሺ።
አብይ ስልጣን ላይ እንደመጣ የመታቸውን ፕሮጀክቶች ዝም ብለህ ብትወስድ፣ እኔ አማራ ክልል ውስጥ አብይ ወደ ስልጣን ሲመጣ 30 40 የመንገድ ፕሮጀክቶች ከሞላ ጎደል ወደ 200 ቢሊየን አካባቢ ብር ሊያወጡ የሚችሉ በ GTP 1 እና በ GTP 2 ታቅደው ግንባታቸው የተጀመረ፣ አንዳንዶቹ ጨረታቸው አልቋል። እንደዚህ አይነት እንትኖች ነበሩ። ከሞላ ጎደል ሁሉም አልቋል። እንደ የአማራ ክልል ስለማውቀው በገጠር የጤና ተቋማት ትልቁ ትኩረት መከላከልን ማዕከል ያደረገ ነው። አሁን ወባ ከሞላ ጎደል በወረርሽኝ መልክ ኢትዮጵያ ውስጥ ህዝብን የሚገል የነበረ፣ በተለይም ከክረምቱ ጀምሮ እስከ ጥቅምት ህዳር ድረስ አብዛኛውን አርሶ አደር በተለይም የገጠሩን ህዝብ ከስራ የሚያስተጓጉልበት ወቅት ነው። ያ በመከላከል ከሞላ ጎደል ወረርሽኝ ሆኖ መነሳቱ አቁሞ ነበር ማለት ይቻላል። ገጠር ላይ ከኢትዮጵያ እናቶች፣ ወላድ እናቶች ውስጥ በወሊድ ምክንያት የሚሞቱት በአፍሪካ ደረጃም በጣም significant ነው፣ በጣም ትልቅ ነው። ይህንን ለመቀነስ በአንድ ወረዳ ከሞላ ጎደል on average ልበለው ከአራት እስከ አምስት፣ አንዳንድ ቦታ ስድስትም ሰባትም አምቡላንሶች ነበሩ። Whole purpose በገጠር ያሉ እናቶች የከተሞቹ access አላቸው። የገጠሩ ለጤና ሩቅ ናቸው። ወደ ጤና ጣቢያዎች መሄድ የሚወስደውን ጊዜ ለማሳጠር አምቡላንሶች በየገጠሩ ተሰማርተው ነበር። ከእነዚህ መንገዱም ቆሟል። አምቡላንሶቹ ለወታደር ቁስለኛ ማመላለሻ ሆነዋል። አሁን ገጠር ውስጥ ገብቶ እንትን ይሄ የጤና መከላከል የሚባል ከሞላ ጎደል ለስሙ መነሳቱ ቀርቷል። ትምህርት ቤት፣ ተጨማሪ ትምህርት ቤት እንትን አይልም። እኔ አማራ ክልል ርዕሰ መስተዳደር ሁኜ በነበረበት ጊዜ 6 ሚሊዮን ተማሪዎች በአንደኛ ደረጃም በሁለተኛ ደረጃም በኮሌጆች የሚማሩ ናቸው። አሁን የህዝብ ቁጥሩ በየዓመቱ እየጨመረ ነው የሚሄደው። አሁን ወደ 2.5 አካባቢ ነው። ከ3 ሚሊዮን በታች ነው እየተማረ ያለው። Imagine ምን ያህል እንትኑን significant የሆነ የ society ውን እየገደለው እንደሆነ አገሩን። ይሄ በኦሮሚያም ነው፣ በትግራይ የባሰ ሁኔታ እንዳለ ነው። ያው በጦርነቱ ምክንያት በተለያየ ሀገሪቱ አካባቢ ይሄ ነው። እንደ እንትን ዩኒቨርሲቲ በ15ቱ ዓመት አካባቢ ይመስለኛል ዩኒቨርሲቲዎች ወደ 40 ምናምን እንዲያድጉ የተደረገው በምልህ ሂውጅ ገንዘብ ነው የሚፈጅ። አንድ ዩኒቨርሲቲ አልገነባ በእኔ ዘመን ብሎ ያለውን ቃሉን ጠብቆ ነው እንትን ያለ። አሁን አዲስ አለመጨመሩ ብቻ አይደለም። ዩኒቨርሲቲ ውስጥ ገብቶ የሚማረው ተማሪ ከሞላ ጎደል የኢትዮጵያ አርሶ አደር ልጆች ወደ ዩኒቨርሲቲ መግባት ችለው ነበር። እድሉ ተከፍቶላቸው የከተማ ብቻ አይደለም የገጠሩ። አሁን ወደ ዩኒቨርሲቲዎች ከሞላ ጎደል ባዶ ናቸው ወይም ለሌላ አገልግሎት እየዋሉ ነው ማለት ነው። ጥቂት ጥቂት ተማሪ ይዘው ነው። ለምን ይሄ እንደ blessing ም ተወሰደ? በጀት ቀነሳ። ለዩኒቨርሲቲዎች የሚመደበው በጀት ቀንሶ ለምን ዋለ? ለጎዳና ላይ ለከተማ ትኩረት ሰጥቷል ወይ ብለህ ከወሰድክ ከተማ ላይ አዲስ አበባን አሁን ወስደን እስኪ ኢህአዴግ በኋላ አብይ ከመጣ በኋላ ስንት መንገዶች ናቸው አስፋልት መንገዶች? ማለት በጣም የትራፊክ መጨናነቅ ያለበት ከተማ ነው አዲስ አበባ። ስንት አስፋልት መንገዶች ተጨመሩ ብትል ሁለት ወይ ሶስት ልታገኝ ትችላለህ። ቁመዋል ማለት ነው። ይሄ የስራ እድል የሚፈጥር፣ ከተሞቹን የሚያሳምር የኮብልስቶን እንትን ነበረ በጠቅላላ በሀገሪቱ እንደ እንትን የተወሰደ በጣም ከተሞችን የሚያሳምር ማለት ነው። ከሞላ ጎደል ቆሟል። በጥቃት ቀጥተኛ ጥቃት የደረሰበት ኮንዶሚኒየም ነው። ኮንዶሚኒየም ለአብዛኛው ዝቅተኛው ነዋሪ እና ለከተማው ነዋሪ ህዝብ እጅግ ጠቃሚ የሆነ እንትን ነው፣ ፕሮጀክት ነው። ይሄ ፕሮግራም ጥቃት ከደረሰባቸው ናቸው እና እኒህን ወስደህ ህዝብን ማዕከል ያደረገ ለህዝብ የሚሰራ ነገር የለም። አሁን በጣም ሊበራል አድርጌ እንዳልመለከተው liberalized የሆነው ነገር ምንድን ነው ብለህ ከወሰድከው እነዚህ ገንዘብ አገኝባቸው ያላቸው እና ዝና አገኝባቸው ያላቸውን ነገሮች ቴሌን ሲሸጥ ቴሌ service ኡ efficient ሆኖ ለሀገር አገልግሎቱ እንዲሰጥ አይደለም liberalized የተደረገው፣ ማለት የተሸጠው ገንዘቡ ለጦርነት ይፈለግ ስለነበረ። አሁን ባንኮችም እየተፈለጉ ነው፣ ሌሎችም እንትኖች። እነዚህ ለሚያካሄደው ለ short sighted ለሆኑ ፕሮጀክቶቹ ማስፈጸሚያ የሚሆን ነገር ለማግኘት ካልሆነ በስተቀር እምልህ የሊበራሊዝም እኮ አንዱ ቁልፉ መመዘኛ ህግ ነው አይደል? Law and order። ኢትዮጵያ ውስጥ እኮ ዋነኛው ህግ ጣሽ መንግስት ነው። እና እኒህን ወስደን ስታየው ከሊበራል እንትን ጋር
እሳቤም አንጻር ስፍራ አይኖረውም። ከዛም አንጻር
ቦታ የለውም። አጓጉል መንግስት ነው ያለን እኛ። አጓጉል አስተሳሰቡ እምልህ ቅዠት እኮ ነው። አንድ የሆነ ነገር አቋም አምነህበት ዛሬም ተናግረው ነገ የምታድርለት የምትውልበት የምታስቀጥለው ሀሳብ ቢኖር ወስደህ ከአንደኛው ጋር characterize ልታደርገው ትችል ነበር። አሁን እኮ የአብይ እንትን categorize ለማድረግ አስቸጋሪ እና የሚሻለው አንድ በኢትዮጵያ የታሪክ የፖለቲካ history ውስጥ አንድ በድንገት ብቅ ብሎ አገርን ትርምስምሱ ያወጣ ሰው አድርገህ ካልሆነ በስተቀር ከየትኛውም የፖለቲካ አሰላለፍ ልትወስደው አትችልም። Of course ይህንን የፈጠረ የፖለቲካ መድረክ ለዚህ የተመቸ ሁኔታ የፈጠረው ዞሮ ዞሮ የሀገራችን political economy ያለበት ውስንነት ነው ማለት ይቻላል።
ጃዋርም ስታነሳ ሰምቻለሁ። በአንድ ወቅት ከተሜዎችን ከተማን እኮ እያሳደገ ነው እንደዚህ ሲል ከተማ ማሳደግ ከላይ የሚብለጨለጭ ነገር ማድረግ አይደለም። ከተማ ማሳደግ ማለት የከተሜን ህይወት መለወጥ ነው። ከተማዋን በ infrastructure እና በሌሎች ለከተማ ከተማ መሆን አስፈላጊ በሆኑ መሰረተ ልማት ዝርጋታ equip ማድረግ ነው እንጂ ማብለጭለጭ አይደለም። So ከተሜነትም የአብይ ጉዳይ አይደለም ስትል ሰምቻለሁ እና ይሄ በጣም important ነው። አብይን ቀኝ ዘመም ሲባል እኔ ነው ወይ ብዬ የጠየቅኩት ቀኝ ዘመሞቹ ይኸው እኛ እኮ ከግራዎቹ ጋር ጠብ ስላለን ነው የምንደግፈው የሚል ሽፋን እንዳያደርጉት ስለምፈልግ ነው። Really አብይ የሚታመንለት ርዕዮትም የሚቆምለትም ህዝብ የኔ ነው ብለው የሚይዘው አስተሳሰብና ግብ አለው ለማለት በጣም አስቸጋሪ ነው ብዬ ስለማስብ ነው። ባጭሩ አሁንም ግድቡን በተመለከተ ሰሞኑን እየተወራ ነው እና እሱን በተመለከተ አንስተን ወደ ትግልና ወደ ድህረ አብይ ጉዳዮች እንሄዳለን። ወደ ህልውና ትግሉ አቅጣጫ አሁን ያለው መሰባሰብ እንዴት በምን በምን ምዕራፍ እንዲያልፍ እንደሚጠበቅ፣ አሁን ያለበትን የተቃውሞ የህልውና ትግል ደረጃንም እንደዚሁ እንድታነሱ ፈልጋለሁ። ግን ሰሞነኛ አጀንዳ የግድቡ መጠናቀቅ መሆኑን ታውቃላችሁና አብይ ይህንን ፕሮጀክት አውራው ተዋናይ ራሱ እንደሆነ አድርጎ ሌሎቹን ለማኮሰስ ሲጠቀምበት እንመለከታለን እና ዶክተር ገዱ፣ እንግዲህ አንተ የረዥም ጊዜ የኢህአዴግ ከፍተኛ አመራር እንደነበርክ ሰው፣ ከዚያም በኋላ በግድቡ ጉዳዮች በተደጋጋሚ በውጭ ጉዳይ የዲፕሎማሲና lobbying ጭምር እንደተሳተፈ ሰው ይህንን የአብይ የ legacy ሽሚያ እንዴት እያየኸው ነው? አንድ ነገር ሳትልበት መሄድህ ትክክል አይደለም ብዬ ስላሰብኩ ነው። ሁለተኛ ጃዋርም ከዛ ቀጥሎ ግድቡን በተመለከተ ሳያስቆመው ሳያጠፋው እዚህ ስለደረሰ ራሱ የሆነ credit ልንሰጠው ይገባ ይሆናል ሌሎቹን ካደረገው አኳያ ስትል ሰምቻለሁ። እና ይሄ ግድብ አብይን ተፋልሞ የደረሰ፣ አብይን ተዋግቶ የደረሰ ፕሮጀክት ነው ብዬ ነው የማስበው። እኔ ቆስሎ ነው የደረሰው። Originally ከታሰበበት መጠንና ፋይዳ አንጻር ካየነው ከአብይ ጋር ተፋልሞ ህዝቡ ልብ ውስጥ ስለነበረ አብይን fight አድርጎ እዛ የደረሰ ግድብ ነው እንጂ በአብይ ፍላጎት እዚህ የደረሰ ግድብ አይደለም የሚል ሀሳብ አለኝ። እና really እዚህ ዝርዝር ውስጥ መኖር ያለበት ማለት ስለፈጸማቸው ጥቃቶች፣ በብሔራዊ ጥቅምም ሆነ በግድቡ ላይ ስለፈጸማቸው ጥቃቶች ያሉህን ሀሳቦች እንድታጋራ ነው። ገዱ፣ ባንተ መጀመር እንችላለን።
እሺ፣ እንግዲህ የህዳሴ ግድብን በተመለከተ አገራዊ ፕሮጀክት በመሆኑ ኢትዮጵያውያን አሁን ያለነውም ወደፊት የሚመጣው generation የሚኮራበት ግድብ ስለሆነ መጠናቀቁ ሀገራችንንም ህዝባችንን በጠቅላላ የኢትዮጵያን በጎ እድገት የሚመኝ ሁሉ ሊያስደስት የሚገባው ጉዳይ ነው። በዚህ ረገድ እኔም በመጠናቀቁ በጣም ደስ ብሎኛል። ከዛ በተረፈ ግን ግድቡ እንግዲህ ሲታቀድ ምንድን ነው ግቦች ነበሩት። አንደኛው clear የሆነው ግቡ ኢትዮጵያ ብዙ የውሃ ሀብት አላት። ከውሃ ሀብቷ አትጠቀምም። በእውቀትም በገንዘብ እጥረትም እና በሌላ በውጭ ባለ ጫናም፣ በዋናነት ግን በውስጣዊ ሁኔታው ምክንያት ሳትጠቀምበት ትኖራለች። ይሄን አሁን የውሃ ሀብቷ የዛ ወቅት ጠላት ተደርጎ የተፈረጀው ድህነት ስለነበረ ከድህነት መውጫ አንድ ቁልፍ መሳሪያ ተደርጎ ነው ግድቡ የታቀደው። ማንንም መጥቀም መጉዳት ሌላ አይደለም። ታሳቢው የኢትዮጵያ ሕዝብን ከድህነት የማላቀቁ እንቅስቃሴ የተቀጣጠለበት ጊዜ ስለነበረ ደግሞ የኃይል ጉዳይ እጅግ የኃይል አቅርቦት እጅግ ወሳኝ የነበረበት ሁኔታ እየተፈጠረ ስለመጣ የህዳሴ ግድብን መገንባት ለተጀመረው ጸረ ድህነት ትግል ትልቅ ሚና ይኖረዋል በሚል አንደኛው እሳቤ እና ዋናው ይሄ ነው። በሁለተኛ ደረጃ ፖለቲካዊና ዲፕሎማሲያዊ ግቦችም ነበሩት ከጂኦፖለቲካ አኳያ። በዚህ በህዳሴ ግድብ በመገንባቱ ምክንያት ኢትዮጵያ ከፍተኛ የውሃ አቅራቢ ሀገር ናት። ውሃው የሚመነጨው ከኢትዮጵያ ነው።
ለናይል ጠቅላላ 86% የምታቀርብ ሀገር ናት። ነገር ግን politically ይሄ ውሃ በቅኝ ግዛት ጊዜ ዘመን ሱዳንና ግብፅ በተለይ ከቅኝ ገዢዎቻቸው ጋር በነበራቸው እንትን የተወሰነ ሌሎቹን ያገለለ ስምምነት ነበረ። ይሄ ግድብ ያን ኢትዮጵያ በተፈጥሮ ሀብቷ የመጠቀም መብቷን assert ያደረገ ዲፕሎማሲያዊም ጂኦፖለቲካዊ ትርጉምም የነበረው ትልቅ ፕሮጀክት ነው። በሶስተኛ ደረጃ ይሄ የህዳሴ ግድብ ግንባታ የኢትዮጵያን ተጠቃሚነት ብቻ አጉልቶ የሚያወጣና የኢትዮጵያን መብት ለማስመር ብቻ ሳይሆን በጠቅላላ የናይል ተፋሰስ ሀገሮችን successfully ኢትዮጵያ mobilize ያደረገችበት ግድብ ነው ማለት ነው። እና እንደማይመለከታቸው የራሳቸው የተፈጥሮ ሀብት ሆኖ እያለ ግን ያንን ለመጠቀም ሌላ ፈቃድ የሚጠይቁ መስሎ እስከዛ የሚሰማቸው የነበሩ ሀገሮች ሁሉ በተፈጥሮ ሀብታቸው የመጠቀም መብት እንዳላቸው ግንዛቤ ያሳደገ ትብብርም የፈጠረ ነው። ይሄ SAFE የሚባል የተፋሰሱን ሀገሮች የሚያስተሳስር አንድ የጋራ framework agreement ተፈርሟል። እና በጠቅላላ ኢትዮጵያን በአባይ በኩል አድርጎ ተጽዕኖ ለማሳረፍ የሚደረገው እንቅስቃሴ፣ ረጅም ዘመናትን ያስቆጠረው እንቅስቃሴ መሰበር ያለበት ኢፍትሐዊ የሆነ በዓለም አቀፍ ግንኙነት ኢፍትሐዊ የሆነ ሁኔታ የፈጠረ ስለሆነ መሰበር አለበት የሚል እንትን ስለነበረ እነዚህም ሁሉ መልክ ያስያዘ ፕሮጀክት ነው። እንግዲህ ይሄ ትልቅ እሳቤ ነው። ሀሳቡ ትልቅ ነው። ቁርጠኝነትን ይፈልጋል። እውቀትን ይፈልጋል። ብልሃትን ይፈልጋል። ሌሎችን የማስተባበር እና በብልሃት ነገሩን ሳያጯጩሁ መያዝም ይፈልጋል። ከዚህ አኳያ የጠቅላላ የኢህአዴግ አመራር የወሰደው እርምጃ በእውነቱ ታሪካዊ የሆነ ስራ ነው ማለት ይቻላል። ከዛ በላይ ደግሞ መለስ ዜናዊ እንደ አንድ መሪ እምልህ እውቀቱን፣ አርበኝነቱን ለሀገር፣ ለልማት፣ ለኢትዮጵያን ትልቅ ሀገር የማድረግ ህልሙን በተግባር ያረጋገጠበት ትልቅ ፕሮጀክት ነው። ይህም ፕሮጀክት ደግሞ የኢህአዴግ ወይ የመለስ ወይ የሆኑ አካላት አድርጎ ሳይሆን የተቀረጸው የመላው የኢትዮጵያ ሕዝብ አድርጎ ዳር እስከ ዳር ኢትዮጵያውያንን ያነሳሳ። በእውነቱ ለመናገር እንትኑ ሲጀመር በወቅቱ የተናገረው ንግግር ግንበኞቹም እኛ፣ የገንዘቡ ምንጭም እኛ፣ የመሐንዲሶቹም እኛ የሚለው እንትን እና ለኢትዮጵያ ሕዝብ ነው calling ያጣር እንትን ያለው። እና ያ ሕዝብ ዳር እስከ ዳር ዲያስፖራ እንኳን hostile የነበረው፣ ለኢህአዴግ ተቃዋሚ የነበረው በዚህ አጀንዳ ዙሪያ በከፍተኛ ሁኔታ mobilize የሆነበት ሁኔታ እና ህዳሴ ግድብ እንዳንድ ፕሮጀክት ብቻ ሳይሆን እንዳንድ ኢትዮጵያውያንን ከሚያግባቡ በጋራ mobilized ከሆኑባቸው ጥቂት ጉዳዮች ምናልባትም እንደ አድዋ፣ ይሄ የሀገርን ነፃነት በማስከበር የመሳሰሉት ድሎች ጋር አብረህ ልታየው የምትችል እንዳለመታደል ሆኖ አሁን እኔም ሰማኋቸው ሲናገሩ በአንድ በኩል አሳዘኑኝ፣ ጠቅላይ ሚኒስትሩም አሳዘኑኝ። ምን ያህል የቅቡልነት ውድቀት እንደገጠመው በዚህ በህዳሴ ግድብ ተንጠልጥሎ፣ ያ ደግሞ እኮ humble በሆነ መንገድ፣ ትህትና በተሞላበት መንገድ ቢያደርገው የኢትዮጵያ ሕዝብ credit ኡን የሚነሳው አይደለም። እሱ የነበረውን አስተዋጽኦ credit ኡን አይነሳውም ነበር። አሁን የመለስን ሚና እንኮንስሱ በግንባታው በመለስ እቅድ መሰረት ትልቁን ድርሻ የተወጣውን ኃይለማርያምን ወደ ጎን ትቶ የሞተ ግድብ እንዳስነሳ አድርጎ ለማቅረብ የተሞከረበትን ትልቅ አይደለም። በእውነቱ ለመናገር እንደው የፖለቲካችንንም ከአንዱ ላይ ሌላ እየጨመርክ እየጨመርክ መሄድ ሳይሆን የኋለኛ የቀደመውን እያፈረስክ ኋላ የራስህን ብቻ ለማኖር የሚደረገው እንትን በድምሩ ስታየው ታሪክ አልባ የሚያደርገንን እንቅስቃሴ የዛ መንፈስ ነው ተጠናውቶ እንትን ያደረገው። እና ብልህ ቢሆኑ ኖሮ ምንድን ነበር መሰለህ፣ በእውነቱ ለመናገር በዚህ ግድብ የመለስ ዜናዊ የዲፕሎማቲክ ችሎታ፣ ቁርጠኝነት፣ አርቆ አሳቢነት እና ጀግንነት፣ በእውነቱ ለመናገር ድፍረት፣ ያንን ማዕከል አጉልተው ከዛ ቢጠጉ የተወሰነ credit ያገኙ ነበር። አሁን ግን already እኮ ይህን ህዝብ ይህንን ግድብ የመለስም ሳይሆን የመላው ኢትዮጵያውያን የጋራ ፕሮጀክት ተደርጎ ከሰው አእምሮ ውስጥ ከእያንዳንዱ ኢትዮጵያዊ አእምሮ ውስጥ እንዲገባ ተደርጎ ኢትዮጵያውያን ከምንም በላይ የሚንከባከቡት፣ የሚጠይቁት፣ የሚመለከቱት የጋራ ፕሮጀክታቸው ነው። የህዳሴ ፕሮጀክት የተባለበትም በዛ ምክንያት ነው። እና ይሄንን ከህዝብ ነጥላ አሁን እናንተ እኮ ብዙ ያዋጣችሁ እንዳይመስላችሁ ትንሽ ናት ከዚህ ግባ የምትባል
አይደለችም።
ለማጣጣል፣ የህዝቡንም ድርሻ በማጣጣል፣ የመንግስትንም ማነው የወቅቱን የነበረውን የመንግስት ጥረትንም የሚያጣጥል፣ ከመለስ ዜናዊ ቀጥለህ በዚህ ግድብ ላይ ስመኘው በቀለን እንደው እንዲህ አድርገው ወደ ጎን ልትለው አትችልም። ኢንጂነር ስመኘው እነዚህ የሀገር ባለውለታዎችን አክብረህ እነሱ ደግሞ የጀመሩትን ጨረስኩ ብትል ምንድን ነው የሚጎዳው? ክብረ ቢስነትና ይሄ ያልጀመርከውንም እኔ ጀምሬያለሁ ይሄ እምልህ ለመግለጽ በጣም አስቸጋሪ የሆነ እንትን ነው። ከህዝብ ነጥቀህ፣ ከባለቤቶቹ ነጥቀህ ለግልህ ለማድረግ አለማፈር ይሄ shameful እኮ እንትን ነው፣ political crime ነው እና ትንሽነትም ነው የሚያሳየው። የሌሎችን ጥረት dismiss አድርገህ ወይ ደግሞ አሳነሰ ያንተን እንደውም ብዙ ጥያቄ የሚነሳበትን ሚናህን ከመጠን በላይ ለጥጦ አጉልቶ ለማሳየት የተደረገው ጥረት ridiculous ነው የሚል ሀሳብ ነው ያለኝ።
ጃዋር፣ እዚህ ላይ ቅድም ያነሳሁት ነጥብ ነበረ። ከአብይ ጥቃት እንዴት ጠቅልሎ ከላይ ላይቆም ቻለ ግድቡ የሚለውን በተመለከተ አስተያየት እንድትሰጥ ፈልጌ ነው። ለምን መሰለህ ይህንን የምልህ፣ በተለያየ ጊዜ አሁንም የሚካሄደው ትግል መጀመሪያ መግቢያችን ላይ እንዳነሳነው የህልውና ትግል ሆኖ ህዝብንም አገርንም ከአብይና ከቢጤዎቹ ለመጠበቅ ወይም ለማትረፍ እየተደረገ ያለ ትግል ነው። አገርን ለማፍረስ በጣም ከፍተኛ ጉዳት ያደረሰ ግለሰብ ይህንን ግድብ ጠቅልሎ ማስቆም እንዴት ሳይችል ቀረ? ወለጋ አካባቢ በአንድ ወቅት ሄደህ የአካባቢ ራሱን ከመቻል አልፎ ለብዙ ሌሎች አካባቢዎች ሊያቀርብ የሚችለው ብዙ አይነት ምርት የነበረው አካባቢ፣ ረሃብ የማያውቅ የነበረ አካባቢ ረሃብ እስከ ማጋጠም የደረሰበት ውድመት ያደረሰ ፖሊሲ የተከተለ ሰው ከመጣ ጀምሮ መጀመሪያ በኦሮሚያ፣ ቀጥሎ በትግራይ፣ ከዛ በአማራ ክልል፣ ከዛ በሌሎችም ቦታዎች ሰላም አለ ሊባል የሚችልበት ሁኔታ እንዳይኖር ያደረገ፣ ብዙ የተጀመሩ ፕሮጀክቶች ያስቆመ፣ በህብረተሰብ መካከል ያለን ማንኛውንም ስንጥቅ እየተጠቀመ ግጭት የሚፈለፍል፣ በቅርቡ የሚያነሳው ለምሳሌ በኦሮሚያና በሶማሌ ክልል መካከል የተፈጠረውን ግጭት ሁሉ ማንሳት እንችላለን። እና ነባር የተባሉ ፕሮጀክቶችንም፣ ነባር የተባሉ እሴቶችንም፣ ነባር የተባሉ ማዕት ነገሮችን ያወደመ ሰው ይህንን ፕሮጀክት ጠቅልሎ ማስቆም እንዴት ሳይችል ቀረ? በምን ምክንያት survive አረገ ግድቡ በአንተ እይታ?
ድሮ ልጅ ሆነን ዝናብ ሲዘንብ ወይም ማታ ላይ ስለ ጅብ አይወራም። ዝናብ ሲዘንብ ስለ ምንድን ነው የሚባለው? በቃ ይሄ በዝናብ ውስጥ የሚወርደው ሰው የሚመታው ነገር ስለሱ አይወራም፣ ይመታል ተብሎ ይፈራል። እና እኔ አብይ ይህን ግድብ ያስቆመዋል የሚል በጣም መጥፎ ፍራቻ ነበረኝ ከመጀመሪያው ጀምሮ። ምክንያቱም ጉዳዩ ሲነሳ በጣም አጣጥሎ ነበረ። ስለአስፈላጊነቱም ስለተሰራው ስራም በጣም አጣጥሎ ነበር የሚናገረው። ሁለተኛ ይሄ ግድብ ብቻ ሳይሆን ትልልቅ የተጀመሩ ፕሮጀክቶች ነበሩ። እውነት ነው mismanaged ሆነዋል፣ በሙስና ተዘፍቀዋል።
መሆን የነበረበት እነዚህ ትልቅ ገንዘብ የፈሰሰባቸውና ሀገርን ሊቀይሩ transform ሊያደርጉ የሚችሉ የ GTP 1 እና GTP 2 ውስጥ የተጀመሩ ፕሮጀክቶች እኔም ተችቻቸዋለሁ። ሙስና ነበረ፣ ሌብነት ነበረ፣ mismanagement ነበረ። ያንን ስህተትና ያንን ጥፋትና ብልሹ አሰራር ቀይሮ ማስቀጠል ነበር። የማዳበሪያ ፋብሪካውን ቢሆን ሁለት ናቸው መሰለኝ፣ አንዱ ያዩ ላይ አንዱ ድሬዳዋ ላይ፣ የስኳር ፋብሪካዎቹ ትልቅ ገንዘብ ነው የፈሰሰባቸው። እነዛን ፕሮጀክቶች እንደዛው ነው ያስቆሟቸው እና ይህንን ግድብ አስቁሞ፣ ግድቡ እንግዲህ የትልቆቹ ፕሮጀክት ትልቅ ነው። ከኢኮኖሚ ፋይዳ የበለጠ የደህንነትና የ geopolitical አቅማችንን የሚያጠናክር ትልቅ ፕሮጀክት ስለሆነ፣ አንዴ ደግሞ ይሄ ፕሮጀክት ከቆመ መልሶ ለማን እንዳይነሳ ከፍተኛ ርብርብ ስለሚደረግ በጣም ፍራቻ ነበረኝና ቀጠለ። ችግሮች ነበሩ እንደምታውቀው። ለምንድን ነው ያላስቆመው ብለህ ስታይ the fact that የኢትዮጵያ ሕዝብ ከታች እስከ ላይ ለዚህ ግድብ መገንባት የአመራር ሚናውን መለስና ሌሎቹ ቢወስዱ፣ ቦንዱን በ50 ብር የሚሆን በ50 ሚሊዮን የገዛው ሰው፣ በዛ በአስቸጋሪ ሁኔታ ውስጥ እቃ ሲያመላልስ የነበረው ሾፌር፣ ሲጠብቅ የነበረው ወታደር፣ ኢንጂነር ስመኘውን ጀምሮ ሌሎቹ የገነቡት ሁሉ credit አላቸው። እነዚህ ሁሉ አፍጥጠው የሚጠብቁት ፕሮጀክት ስለሆነ ማስቆም አይቻልም። ለምሳሌ ሶሺ ላይ ሁሌ ነካ ማድረጋ ሶሺ ላይ ሄዶ Abraham Accord ነው ፈርሞ የመጣ። Abraham Accord ምንድን ነው? ይሄ Middle East እና እስራኤልን ለማስተራረቅ በዛ ላይ የውሃውን limit የሚያደርግ ስምምነት ነው። ለዛ ነው Treasury Department ላይ ሄዷል። በኋላ ላይ በስንት ርብርብ ነው ከዛ ስምምነት መውጣት የተቻለው። ያም ሆነ ይህ ይህን ፕሮጀክት ሳያስቆም ፕሮጀክቱ እዚህ ደረጃ በመድረሱ credit ያገኝ ነበረ፣ አጠፋው። እኔ በበኩሌ ለምሳሌ የ GERD ጉዳይ፣ የህዳሴ ግድብ ጉዳይ politicize አይሆንም የሚል ነበርኩ። ገና ኢህአዴግን ስታገል ራሱ በተቻለ መጠን የ GERD ን ጉዳይ avoid ለማድረግ ሞክር ነበር። አሁንም በዚህ በምርቃቱ ላይ capitalize ለማድረግ እየሞከሩ መሆኑን እያየው ዝም ለማለት ነበር። ያን interview ካየው በኋላ ግን አጥወለወለኝ። It was disgusting። ምክንያቱም ይሄ ፕሮጀክት እውን ሊሆን የቻለው አመቺ ሁኔታ ስለተፈጠረ ነው። ከኢህአዴግ በፊት የነበሩ መንግስታትም እኮ ይሄንን ፕሮጀክት መገንባት ይፈልጉ ነበረ። የንጉሱም ደርግም መገንባት ይፈልግ ነበረ። ያልቻሉት የኢኮኖሚ እጥረት ብቻ ስላላቸው አልነበረም። የግብፅ ጫና በጣም ከባድ ነበረ። ደጋግሜ እንደምለው ግብፅ በሶስት መንገዶች ነው እኛ በናይል ላይ በአባይ ላይ ያለንን መብታችንን ጥቅማችንን እንዳናስከብር የምትከላከለው፣ የውስጥ ግጭቶችን በማባባስ፣ ከጎረቤቶች ጋር በማጋጨት፣ international diplomacy ላይ የ international financing እንዳናገኝ international diplomacy ጫና በማምጣት ነው። መለስ በ2011 2012 አካባቢ ላይ በውስጥ የጨቋኝና አፋኝ ስርዓትን ቢኖር internal stability መፍጠር ችሎ ነበር። አማጽያን ቢኖሩም የ state security ን ሊደራደሩ የማይችሉበት ሁኔታ ላይ ፈጥሮ ነበር። አንድ የሀገሪቷን security እና የ political stability እንዲሁም ደግሞ የኢኮኖሚ አቅም በማጎልበቱ ኢትዮጵያን በአካባቢው anchor state ወይም ደግሞ ዋና የ security state፣ የ security እና የዲፕሎማሲ ማዕከል ማድረግ ችሎ ነበር። ቅድም ገዱ ሲናገር የአባይ ተፋሰስ ሀገራት ብቻ አባይ ተፋሰስ ሀገራት ከኢትዮጵያ ጋር የቆሙት ለጥቅም ከዚህ በፊት ያልቆሙት አሁን የቆሙ በዛ ጊዜ የቆሙበት ምክንያት አሁን ደግሞ ከኛ ጋር የማይቆሙበት ምክንያት አቅማችን ጠንካራ ስለነበረ እጅ ጠምዝዘንም አግባብተንም ከጎናችን ማሰለፍ የሚያስችል የጸጥታና የዲፕሎማሲያዊ አቋም ላይ ስለደረስን ነው ፕሮጀክቱ መገንባት የቻለው። ይሄንን ደግሞ ወደድንም ጠላነው መለስ የመራው። እኔ የፕሮጀክቱ legacy በሙሉ ለመለስ ይሰጥ የሚል አቋምም የለኝም። ግን መለስን ለመፋቅ የተደረገ የተሄደበት ሂደት የፕሮጀክቱ reality ይሄ ፕሮጀክት እንዴት እውን እንደሆነ የሚክድ ነው። Even I'm glad ገዱ ስለ ኃይለማርያም አነሳ። ኃይለማርያም ስልጣን ላይ በመጣበት ጊዜ የሀገር ውስጥ ፖለቲካ በጣም የጋለበት ጊዜ ነው። የኢህአዴግ የውስጥ ፖለቲካም በጣም የጋለበት ጊዜ ነው። በዛ ሂደት ራሱ ማስቀጠል መቻሉ፣ አብይ ስልጣን ሲይዝ እኮ ይሄ ፕሮጀክት ከ65% በላይ አልቋል። እና በየረድፉ credit መሰጣጠት ለሀገር ግንባታ፣ ቅድም ገዱ እንዳለው ይሄ ፕሮጀክት ከኢኮኖሚ ጥቅሙ በላይ የብሔራዊ ሀገራዊ አንድነት ሁሉም እንባውን፣ ገንዘቡን፣ ላቡን፣ ደሙን ያስገባበት ስለሆነ በመጨረሱ ብቻ ሊመሰገን ሲገባው ከሱ በፊት መሰረቱን ያስቀመጡት ትልቁን ስራ የሰሩትን ሰዎች ለማጣጣል የሄደበት ሁኔታ fair ብቻ አይደለም፣ የፕሮጀክቱን ትርጉም የሚያበላሽ። ለእኔ ይሄ ፕሮጀክት ትላንት ከመሳይ ጋር ስንወያይ መብራት እንኳን አንድ አምፑል እንኳን ባያበራ ውሃውን መቆጣጠር መቻላችን ከፍተኛ የሆነ የስትራቴጂ ጠቀሜታ አለው። ዛሬ ግብፅ እንደ ድሮ አፍንጫችን ይዛ ልትመራን አትችልም። የውሃውን መያዝ መቻላችን ከፍተኛ ሚና ይሰጠናል። ያ ብቻ አይደለም፣ እንደ ሀገር በሀገር ገንዘብ፣ በሀገር እውቀት፣ በሀገር አመራር ይህን የሚያክል massive ፕሮጀክት መጨረሳችን የሀገራዊ ኩራት ነው። የሀገራዊ አንድነትና የ social cohesion symbol ነው። በመንግስት ደረጃ ደግሞ ይሄ ነገር ፕሮጀክት ሲቀርብ በዛ መልኩ ነው እንጂ መቅረብ ያለበት ከእሱ ጋር ማያያዝ። ለምንድን ነው በዚህ ብቻ አልጨርስም። ለምንድን ነው እንደዚህ የሚያደርገው? ከድሮም ጀምሮ እኔ መለስን በመታገል ነው የፖለቲካ ጥርሴን የሰበርኩት። ብዙ ነገር ብያለሁ፣ ብዙ ነገር ጽፌያለሁ ስለሱ። That's the past። አብይ አየህ የመለስን ጫማ ለመሙላት ሞክሮ እግሩ በጣም አጥሯል። ስለዚህ ጫማውን መቅደድ ነው የጀመረው። He couldn't fit into the shoes, so ጫማውን መቅደድ ነው የያዘው። መለስ አካዳሚን ቀየረው፣ ፓርኮቹን ቀየረ። አንድ የመለስ ባልደረቦች የሆኑ የውጭ ሀገር ሰዎችም አንድ ላይ የገነቡትን ተቋምም የመውረስ ስራ እያካሄደ ያለው erase ለማድረግ፣ ከሌሎቹ የቀድሞ አመራሮች በተለየ መልኩ እሱን erase ለማድረግ ይሄዳል። እሱ okay፣ የአመራሮች እሺ፣ ያ የስነ ልቦና ችግር ነው እንበል። ግድቡ ላይ ሲሄድ ግን መለስን ብቻ አይደለም የሚጎዳው፣ የግል የመለስን legacy ብቻ አይደለም የሚጎዳው፣ የግድቡን ትርጉም symbolic value። አድዋ ሁሌ የሚነሳው የ symbolic value ሁሉም የሀገራችን ብሔረሰቦች ተሳትፈውበት የውጭ ወራሪን የሰበሩበት ስለሆነ it's symbol of our collective action። ሀገር የሚመሰረተው በ myth ነው። ሀገር የሚመሰረተው በ unifying myth፣ unifying symbol ያስፈልጋል። የሚያስማማ ሀገራዊ ምልክት። አድዋ ወዲህ ቅድም ዶክተር ገዱ እንዳለው ትልቁ የሀገራችን ህዝቦች ተረባርበው በጋራ ያሳኩት ነገር ይሄ ግድብ ነው እና ይሄን ግድብ በማነካካት ወደ እንትን ማድረጉ አደጋ ስላለው ነው። እና አሁንም ቢሆን በዚህ ግድብ ስራ ላይ የተሳተፉ ሁሉ ሊመሰገኑ ይገባቸዋል። አብይ የሄደበት አካሄድ የትንሽ ሰው አካሄድ ነው፣ የብልግና አካሄድ ነው። ደግሞ አይሳካለትም እኮ። ስለዚህ ግድብ እኮ የሰማነው ያየነው በመለስ አመራርና በሱ ጋር ከነበሩ ሰዎች ጋር ነው። እና ያንን አስቀምጦ መሄድ፣ እኔ እኮ ለመለስ የ human rights center በስሙ ይሰየም አይደለም ያልኩት። He was not good in human rights። ግን በዚህ ግድብ ላይ I think መለስን ማመስገን፣ ሌሎችንም እዛው ሲሳተፉትን ማመስገን፣ አብይ የሚሄድበት ሁኔታ ሀገራችን አሳንሶ ከራሱ እኩል አደረጋት። ታውቃለህ፣ ሁሉን ነገር መከላከያውንም እሱ ነው የገነባው። መከላከያው እሱ ነው የገነባው። ሁሉን ነገር ለምሳሌ ባለፈው ያነሳው በዚህ ልጨርስል እንዳላስረዝም ብሔራዊ ደህንነትን አፍርሶታል። ኒስ የሚባለውን practically አፍርሶታል። ኢንሳን ነው ሁሌ ከፍ ከፍ የሚያደርገው፣ ገንዘብ እዛ ነው የሚሄደው። አሁን even ኒስ ላይ የኢንሳን ሰዎች ነው እያመጣ የሚያስቀምጠው። እነዚህ ሁለት የተለያዩ የደህንነት ተቋማት ናቸው። አንዱ human intelligence ላይ primarily የሚሰራ ነው፣ በሰብአዊ መረጃ ላይ የሚሰራ፣ አንዱ በቴክኖሎጂ በ cyber security ላይ የሚሰራ ነው። To be honest, cyber security የ human security የ human intelligence supplement ነው፣ ድጋፍ ሰጪ ነው። Just ጌታቸው አሰፋን ስለሚጠላ ብቻ ያንን ተቋም አውላልቆት ዛሬ ይህ ነው የሚባል የሰብአዊ መረጃ የለንም። የሚገርም ምን መሰለ፣ ወጣ ብዬ ነው ግን ስለሚያያዝ ነው። ጌታቸው አሰፋን ስለሚጠላ ብቻ ብሔራዊ መረጃን አፍርሶት ዛሬ ሶማሊያ ላይ በእውር ነው የምንሄደው፣ Middle East ላይ፣ በተለያዩ ሀገሮች ላይ አይደለም። እንደ ኢትዮጵያ በ data፣ የ online data፣ የ cyber data ችን በጣም limited የሆነ ተውና በጣም የገዘፉት እንደ አሜሪካ ያሉት የስለላ ድርጅቶቻቸው ዛሬም ቢሆን ትልቁን ኢንቨስትመንት የሚያደርጉት በ
Human intelligence ላይ ነው።
Human intelligence ላይ ነው። እና ግድቡን ብቻ አይደለም፣ ሰዎችን፣ የሚጠላቸውን ሰዎች ወይ ደግሞ ሊተካቸው አልችልም ብሎ የሚያስበውን ሰዎች ተቋሞቹን ከነሱ ጋር ያጋረጥና እነዛን ተቋሞች የማፍረስ ነገር አለው። ስለዚህ ነው ግድቡ እንኳን ተረፈልን ለማለት ያህል ነው።
ሰው ቀውስ የሚፈጥረው አብይ አቅም ስላጣ ነው ወይስ ቀውስ ከቀውስ ውጭ ሊኖር ስለማይችል ነው? Do you see any method in the madness በጎም ባይሆን እንደው እስቲ ባጭሩ?
አቅም ማነስ እና በራስ አለመተማመን ትልቁ ምክንያት ነው። አንዳንዴ አቅም ሲያንስህ አቅም እንዳነሰህ አውቀህ በዛ በጎደለ ለመሙላት ካሉ የተለያዩ resource ኦች መጠቀም እና ምን ልትመራ ትችላለህ። ብዙ ጊዜ አሁን ስለሱ ትምህርት ስናነሳ ያልተማረ ሰው፣ ፊደል ያልቆጠረ ሰው ብቃት የለውም ለማለት አይደለም። ለምሳሌ ብራዚል ሉላ ውሰደው፣ አራተኛ ነው ስድስተኛ ክፍል የተማረ ግን ብራዚልን transform ያደረገ መሪ ነው። እንዴት? አንደኛ ልምድ ነበረው። Labor union በማደራጀት በስራ ነው የመጣው። እንደማያውቅ ደግሞ ስለሚያውቅ ኢኮኖሚው ላይ በኢኮኖሚ የምጡቅ ምሁራንና expert ኦችን፣ ጸጥታ ላይ፣ ዲፕሎማሲ ላይ እንደዛ በማስቀመጥ ብራዚልን ለማሸጋገር transform ለማድረግ ቻለ። የግድ PhD ሊኖርህ አይገባም። አብይና የእሱ አይነት ስነልቦና ያላቸው አመራሮች ደግሞ አለማወቃቸውና አለመቻላቸው ብቻ ሳይሆን አለመቻላቸውን አምነው በሚችሉ መደገፍን ከመምረጥ ይልቅ አለመቻላቸውን ለመደበቅ የሚያደርጉት ሂደት chaos ኡ፣ አንተ የምታየው chaos ከምን ይመጣል መሰለህ? ያ chaos የብቃት ማነስን ለመደበቅ የብቃት አሁን ሁሌ የፖለቲካ ጥያቄ ሲነሳበት ወደ security ነው የሚሄደው። ምክንያቱም የፖለቲካ ችግሩን በፖለቲካ ብልሃት ለመወጣት የሚያስችል ልምድም ችሎታም ስነ ልቦናም ስጦታም የለም። So ምን ያደርጋል? Chaos፣ ቀውስ ወደ መፍጠር ይሄዳል። So method ኡ በዚህ ነው የሚመጣው። ችግሮችን ተጋፍጦ በእውቀት፣ በርብርብ፣ በትብብር ከመፍታት ይልቅ አንደኛ ይበልጡኛል ብሎ የሚያስባቸው ሰዎች ያስወግዳቸዋል። ልፈታቸው አልችለው የሚለውን ችግሮች ደግሞ ምን ያደርጋቸዋል? በቀውስ አወሳስቦ ሊያልፋቸው ይሞክራል። Guess what the problem is? ፖለቲካን እንደዛ አምታተህ ማለፍ ትችል ይሆናል። ፖለቲካን የጸጥታንም አምታተህ ለምሳሌ ከህወሓት ጋር የተገባውን ቀውስ በፖለቲካ መፍታት ይቻል ነበረ። ያን መፍታት ስላልቻለ ወደ ጦርነት ገባ። Fine, survive አደረገው። ከኛም ጋር የነበረው እንደዛው። ፖለቲካውን አምታተህ በቀውስ ልታልፈው ትችላለህ። ኢኮኖሚን ግን በቀውስ ልታልፈው አትችልም። ከባለቤት ጋር ብትጣላ ረብሸህ ዕቃ ሰባብረህ ምናምን ልታስረሳሳ ትችል ይሆናል። ሆዷ የራባትን ያንተን ልጅ ግን እቃ ሰባብረህ ሆዷን ልትሞላለት አትችልም። Basic ነው። So አሁን የአብይ መጨረሻ ምን ላይ መጣ? ኢኮኖሚው መጣና አፈነው። ለዛ ነው አሁን ደቀ መዛሙርቶች ማባረር ላይ የገባው ማለት ነው።
እሺ።
አሁን የአብይ ችግሩ ምንድነው የምልህ፣ እኔ ሳይኮሎጂስቶች ወደፊት በደንብ አድርገው ማጥናት ያለባቸው ይመስለኛል። በተለይም ወደ leadership፣ ወደ ጠቅላላ እንዲህ አይነት ሰው የሚመጣበትን መንገድ ለመዝጋት በደንብ መጠናት ያለበት ይመስለኛል። ከአስተዳደግ ጀምሮ በጠቅላላ ሂደቱ እኔ በከፍተኛ ሁኔታ የበታችነት ስሜት እንግዲህ ከምን የመነጨ እንደሆነ የበታችነት ስሜቱ ላይማር ይችላል፣ ችግር የለውም። አብዛኛው የኢትዮጵያ ሕዝብ እንትና የኢትዮጵያ መሪዎችም ብዙ በትምህርት የናጠጡ አይደሉም። Historically በተለይ ወደኋላ በምንሄድበት ጊዜ በ wisdom ነው ብዙን ነገር እንትን ያደረጉት። አሁን የአብይ ችግሩ ምንድን ነው? የበታችነት ስሜት አለው። ጀዋር እንዳለው የበታችነቱን ለመደበቅ አላዋቂነት ይሰማዋል።
አላዋቂነቱን ለመደበቅ ደግሞ በዛ ባላዋቂነቱ የበታችነት ይሰማዋል። ያንን ለመደበቅ ደግሞ እንደ method የወሰደው deception ን ነው፣ ማታለል። በፖለቲካውም ስትወስደው በዲፕሎማሲውም እኮ በምትመለከትበት ጊዜ አብዛኛው deception ነው። ዛሬ ዛሬ ያለውን ነገ የማይደግም፣ ለጊዜው በዛች በወቅቷ ላይ እንትን ባለች ለማጥላላ ለማነው ለማታለል ይሞክራል። እንግዲህ አንዱ ትልቁ ችግርም አብይ በዚህ በማታለሉ rewards አግኝቷል። የኢትዮጵያን ጠቅላይ ሚኒስትርነት በለውጡም ብዙ ያን ያህል የጎላ ሚና ብዙም ሳይኖረው እዛ ኦሮሚያ ውስጥ በተፈጠረ በሄደበት መንገድ የኢትዮጵያ የአንድ ትልቅ ሀገር ጠቅላይ ሚኒስትር መሆን ችሏል። ያለ ችሎታው፣ ያለ ብቃቱ፣ በብዙ ነገሮች። ያንን ጠቅላይ ሚኒስትር መሆኑ ብቻ ሳይሆን በወቅቱ በነበረው ንግግሩ በምኑ በምኑ ብዙውን ህዝብ ከጎኑ ማሰለፍ ችሎ ነበር። ይህም reward ነው፣ አሉታዊ reward ለሱ የፈጠረለት በበጎ ወስዶ ሊማርበት ሳይሆን ከዛም አልፎ international community ውን በዓለም አቀፍ እንግዲህ እምልህ እነዛ የ Nobel Prize የሰጡት ሰዎች ምን ያህል እንደሚያፍሩ አላውቅም። በዚህ ወቅት እስከዛ ሽልማት ደረጃ የሰላም ኖቤል ተሸላሚ የሆነ ሰው ነው እና በማታለል፣ በማጭበርበር በትልቅ ደረጃ መድረስ ይቻላል ብሎ የሚያስብ ሰው አሁን የግድቡንም እየሞካከረ ያለው እግር መንገዱን ለምንድን ነው እንትን ያላለው ያልከውን አብይ የህዝብ ድጋፍ ሆይ ሆይ በሚባልበት ጊዜ መላው ኢትዮጵያውያን እንደ ራሱ እንደ አይን ብሌኑ የሚመለከተውን ፕሮጀክት ጋር መጋፈጥ የፈለገ አልመሰለኝም። ትልቁ እንትኑ ህዝቡ አለ፣ ሙያተኞቹ እምልህ ግድቡ ራሱን በራሱ እንዲጠብቅ ሆኖ ዲዛይን የተደረገ ነው። እንደው በፖለቲካ መስክ ዲዛይን የተደረገበትና ወደ ህብረተሰቡ አእምሮ የገባበት መንገድ ለምክንያት የማይበቃ ነው። እንትኑ ምክንያት ልትፈልግለት እምልህ ግብጾች እኮ በ technical ጥንካሬው፣ በ technical ጥራቱ ላይ ተመስርተው በዓለም አቀፍ ደረጃ ለማሳጣት ሞክረው ነበር። ኑ የተባሉት የራሳቸው expert ኦች የሚምጡ ተብሎ የፈረንሳይ expert ኦች የሚመሩት እኮ ዓለም አቀፍ ፓናል ተቋቁሞ ተፈትሾ በቴክኒክ እንትኑ ከዲዛይኑ ጀምሮ የ foundation ኑ አሰራሩ የተዋጣለት ነው አለ፣ world class ተብሎ እንትን የተባለ ፕሮጀክት ነው። እና ኢትዮጵያውያን ከልክ በላይ ዲያስፖራ hostile ነበር በዛ ወቅት በኢህአዴግ ደረጃ ከኢህአዴግ ጋር ዲያስፖራ hostile ነበር። ዲያስፖራ እኮ በሙሉ የደገፈው ነው። አልፎ አልፎ የሚቃወሙ ሰዎች የነበሩ መሆኑን አውቃለሁ። ግን አብዛኛው ሰው ገንዘብና አውጥቷል። አንድ ነገር ትዝ የሚለኝ ጠቅላላ መንግስት ሰራተኛው ዝቅተኛ ገቢ ያለው ሰው በስጦታ መልክ ገንዘብ መስጠት ጀመር። ሄደና የተወሰነ ደረጃ ሲደርስ ሀብታሞቹ የተሻለ ገንዘብ ያላቸውና ባንኮቹ ደግሞ በቦንድ ገዝተው ቦንዱ ወለድ እንዲታሰብለት ተደረገ። ኋላ ምንድን ነው የተደረገው? ይህ ህዝብ ይህን ያህል መንግስት ሰራተኛ የወሩን የ2 ወር ደመወዙን እየለገሰ በነፃ የሚሰጥበትና ኋላ ከግድቡም የበለጠ ተጠቃሚ የሚሆነውና የተሻለ ገቢ ያለው ወለድ የሚወስድበት ሁኔታ ስለምንፈጥር ከሆነ ኢፍትሐዊ ነው። ስለዚህ ምን ይሁን? ወለድ ይታሰብለት ለሰው ቦንድ ለገዛ ሁሉ። የለም ምንም አልፈልግም ብሎ በስጦታ ነው ካለ መብቱ ነው። ግን fair አይሆንም። የተሻለ ገንዘብ ላለው ወለድ እያሰብክለት በቦንዱ ቦንድ የገዛው ለመንግስት ሰራተኛና ዝቅተኛ የህብረተሰብ ክፍል ከመቀነቷ ፈታ እናት እያዋጣች የሰጠችው እንትን እንደዛ መሆን የለበትም ተብሎ ለሁሉም እንዲታሰብ ተደረገ። ምን ማለት ነው? ይህን ያነሳውበት ከእያንዳንዱ ኢትዮጵያዊ ልብ ውስጥ ሰርስሮ የገባ ፕሮጀክት ነው። አብይ automatically እዚህ ጋር ነው የሚላተም። በፕሮፓጋንዳ ለማጥላላት በተሞከረባቸው በነዛ በመጀመሪያዎቹ አብይ በስልጣን በመጣበት ጊዜ የህብረተሰቡ ጥያቄ ምን ነበር? በየትኛውም መድረክ በተከፈተበት በዛ ወቅት ህዳሴ ግድብ የት ደረሰ ነው ጥያቄ። አብይ ከፍተኛ በድምቀት በሚወደስበት ጊዜ እንኳ ስለ ህዳሴ የተወሰነ የ technical ችግር ገጥሟል ተብሎ በዘገየበት ጊዜ በየመድረኮቹ throughout ኢትዮጵያ የህዳሴ ግድብ ግንባታ ከምን ደረሰ የሚል ጥያቄ ነበር እና አንድ ትምህርትም የሚሰጠን ህዝብ ባለቤት ከሆነ፣ የእሱ ካደረገው ብዙውን ነገር ልጓም ሆኖ ማሻሻልና ከጥቃትም ሊከላከለው የሚችልበት ሁኔታ። የሚሰሩት ሙያተኞች እዛ በረሃ ላይ፣ እዛም ቃጠሎ ላይ ሆነው የሚሰሩት ባለሙያዎቹ፣ መሐንዲስንም ሌላ አገልግሎት የሚሰጡ ሹፌሮቹን፣ ኦፕሬተሮቹን ወስደህ በዚህ በዲፕሎማሲው የሚታገሉ ማዕት ኢትዮጵያውያን ተሰልፈው ነው ያሉት። እና ብዙ አይን ያረፈበት ፕሮጀክት ስለነበረ አሁን እንደዚህ እንደ አዋሽ፣ ኮምቦልቻ፣ ወልዲያ አይነቱ መቀሌ የሚሄደው የባቡር እንትን በጣም significant የሆነ ፕሮጀክት ነው። በብር መጠን ከወሰድከው ከህዳሴ ግድብ አይተናነስም። እንትን ቀጥ አድርጎ አቁሞታል። ብዙ የጮኸ የለም። ያው ዝም ብሎ ቁሞ ቀርቷል። እንደውም ሊያልቅ የተቃረበ ፕሮጀክት። የህዳሴ ግድብ ግን የዳነው የኢትዮጵያውያን አይን እዛው ላይ በእያንዳንዱ ኢትዮጵያዊ አእምሮ ውስጥ እንዲተከል ተደርጎ ፕሮጀክቱ ሲጀመር ጀምሮ እንደዛ ስለተደረገ ነው። በዚህ አይነት መንገድ ያንን ጨርሶ ደግሞ ከዛ ዝና ለማግኘት አብይ መሞከሩ ብዙ ችግር ነው ብዬ እንትን አለ። ያሳፈረኝ ነገር ምንድን ነው? እኔ ያሳፈረኝ እንትኑ እምልህ አሁን ያቺ ቃለ ምልልስ ለእኔ በደንብ record ተደርጎ እንትን ብሎ የኢትዮጵያ የትምህርት ተቋማት ወደፊት ክህደትን እንደዚህ አይደረግም ብለህ ለማስተማር ጥሩ ሞዴል የሚሆን ይመስለኛል። እነሱ አሁን ሊገለብጡት የሞከሩትን እንትን ለወደፊት ለ generation ማስተማሪያ፣ ነውራችንን የምናስተምርበት document ሆኖ የሚያገለግል ይመስለኛል documentary። አመሰግናለሁ ጊዜ ወሰድኩ።